ሰላም ሰላም፣ እንደምን ዋላችሁ፣ እንደምን አደራችሁ የሀገሬ ልጆች። እንኳን በሰላም ወደ ቻናሌ መጣችሁ። ዛሬ የማሳያችሁ ነገር የአመድ ሳሙና ብዬ እንደጻፍኩኝ፣ አዎ በአመድ ሳሙና ይሰራል። የልብስ ሳሙና ማለት በሀገራችን ለምሳሌ የምትጠቀሙበት ዘይቶች፣ የድንች የምትጠብሱበት የምናምን አጠራቅማችሁ አጥላችሁ አስቀምጡና እንዴት አድርጋችሁ እንደምትሰሩ ከኔ ያው ከዚህ ተማሩ ማለት ነው። ላሳያችሁ ብዬ ነው። ሌላ በተረፈ አሁን ወደ አሰራራችንና ወደሚያስፈልጉ ነገሮች እንሂድ። ያው እዚህ አመድ ነው፣ ይኸውላችሁ አመድ ግን ነፍቼዋለሁ። አመድ ይኸውላችሁ ያልተነፋ አመድ ደግሞ እዚህ አለ። ምክንያቱም ውጭ ወጥቼ ነው የነፋሁት። አመዱ ይኸው የእንጨት አመድ መሆን አለበት። እዚህ ደግሞ የሚያስፈልጋችሁ ማስክ ያስፈልጋችኋል። ማስክ ከሌላችሁ ሻርፕ ነገር አፍንጫችሁ ስትነፉ ማለት ነው የምትሸፈኑት። ከዛ ደግሞ ስትጠቀሙ ደግሞ ያው ስትሰሩ እጁ አሲድ ስለሚሆን ጓንት መጠቀም አለባችሁ። አንድ እንጨት፣ እንጨቱ ደግሞ ማማሰያው እንጨት ማለት ነው፣ በእንጨት መሆን አለበት። ድስት እና ሙቅ ውሃ ማለት ነው፣ ወይም ቀዝቃዛ ውሃ ማድረግ ትችላላችሁ። እሺ ወደ አሰራር ልሂድና ይኸውላችሁ በግራም በኪሎ መመዘን አልችልም፣ ምክንያቱም ብዙዎቻችሁ ወይም መመዘኛ ላይኖራችሁ ይችላል። የምትጠቀሙት አንድ የአመድ፣ ያውላችሁ አንድ የአመድ አመዱን በአንድ ብርጭቆ ከሰፈራችሁት አንዱን በአምስት ውሃ ነው የምታደርጉት። አምስት ብርጭቆ በለካችሁበት ብርጭቆ አመዱ እንዲህ በአንድ ብርጭቆ በፈለጋችሁበት ብርጭቆ ብትለኩ አምስት ብርጭቆ ውሃ ነው የምታደርጉ ማለት ነው። አሁን እኔ የማሳያችሁ እዩት። አምስት አደርጋለሁ። አንድ፣ ሁለት፣ ለዚህ ነው ማስክ ያስፈልጋል ያልኳችሁ። አቧራው ጥሩ አይደለም ማለት ሲቦን ወደ አፍንጫችሁ እንዳይገባ ለማለት ነው። ወይም ሻርፕ ማድረግ ትችላላችሁ። ሶስት፣ አራት፣ አምስት። ትንሽ አጎድያለሁ። አምስት ያውላችሁ አምስት አደረኩ አይደለ? አሁን ውሃውን ደግሞ በዚሁ ልክ አምስት እንለካለን ማለት ነው። ያው አሁን አሳያችኋለሁ። በአንድ ብርጭቆ አመድ በሰፈርኩበት አንድ ብርጭቆ ለአንዱ አምስት ነው የሚሆነው ማለት ነው። አምስት አለ፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት ለአንድ ብርጭቆ ያደረኩት ነው። ግን አምስት ብርጭቆ አመድ ነው ያደረኩት አይደለ? ከዛ 25 መሆን አለበት ማለት ነው። አሁን ይቅርታ፣ ያው እዚህ 25 ከሆነ አሁን እንደገና ደግሞ አምስት፣ ይኸው አንድ፣ ሁለት፣ ሶስት፣ አራት፣ አራት፣ ይቅርታ አንዴ፣ አራት ብለናል አይደለም? ምክንያቱም 25 ማድረግ አለብን ማለት ነው። አራት፣ አምስት፣ የሁለት ብርጭቆ አመድ አምስት፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት ማለት 10 አረኩ ማለት ነው። ይኸው 25 ብርጭቆ ያልኩት ማለት ነው። 25 ብርጭቆ ያው እንዳስረዳችሁት እንደመጀመሪያውም በዛ በሰፈራችሁት አንድ ብርጭቆ አመድ 5 ብርጭቆ ውሃ ነው የምታደርጉት። በትንሽ ብርጭቆ ከሰፈራችሁ በትንሽ ብርጭቆ፣ በትልቅ ብርጭቆ ከሰፈራችሁ በትልቅ ብርጭቆ። እኔ ግን ያው በትልቁ ያደረኩት ምክንያቱም ለብዙ ነገር ይጠቅማል ማለት ነው። አሁን ይሄ ሲንተከተክ አንድ ግማሽ ሰዓት ያክል አንተከትከዋለሁ። ከዛ በኋላ በቀረው እመለሳለሁኝ። ይኸውላችሁ እንዴት እንደሚንተከተክ ያለው እዩት። እኔ አንድ 45 ደቂቃ ነው ያንተከተኩት። ይኸውላችሁ አያችሁት አይደለ? አሁን ይሄ የተንተከተከው ለአንድ ሌሊት ማደር አለበት። ካደረ በኋላ ያው ነገ ሳጠለው እንዴት እንደምሰራም ሳሙናውን ማለት ነው፣ ሌላው ነገሩን አሳያቸዋለሁ። ደህና አደሩ። ሰላም ሰላም፣ እንደምን አደራችሁ፣ እንደምን ዋላችሁ የሀገሬ ልጆች። እንኳን በሰላም ወደ ቻናሌ መጣችሁ። ትናንትና እንዳሳየኋችሁ አመዱን እንዴት አድርጌ እንዳፈላሁት እና እንዳንተከተኩት ያው ነፍቼ እንዴት እንዳረኩት አሳይቻችኋለሁ። አሁን ደግሞ ያው እንዴት አድርጌ እንደማጣራና በሚቀጥለው ቪዲዮ ላይ በዚሁ ውሃ እንዴት ሳሙና እንደምሰራ አሳያችኋለሁ። እሺ፣ አሁን ወደ ስራችን እንሂድና ላሳያችሁ የሚያስፈልጉን ነገሮች ጓንት በቅድሚያ፣ ምክንያቱም ውሃው ከነካባችሁ እጃችሁን ማንሱም ሊላችሁ ይችላል ለማለት ነው ነገሩ። ያሁኑ እንደዚህ ጓንት ታደርጋላችሁ። እዚህ አንድ ባሊ ወይም አንድ ጨርቅ፣ የምትፈልጉት ጨርቅ፣ የነጠላ ቅዳጅ ወይም የአንሶላ ቅዳጅ። ከዛ እዚህ ደግሞ ታስሩታላችሁ የማሰሪያ ለማጣራት ማለት ነው። እንደ ሀገራችን ይሄንን ማያውቅ የለም መቼስ። ይሄንን እንደዚህ እናስራለን። ይኸው እንደዚህ እናስራለን። እዚህ ላይ ደግሞ ያቀረብኩት የአመድ ውሃ ማስቀመጫ ነው። ቀኑ ማነው ውሃው የአመድ ውሃ ብዬ ጽፌያለሁ። በእኛ ቋንቋም ጽፌያለሁኝ። በዚሁ ይህንን ውሃ ለአመት ትጠቀሙበታላችሁ። ለአመት ትጠቀሙበታላችሁ። ያው ለልብስ ማጠቢያ፣ ለዕቃ ማጠቢያ፣ ለሽንት ቤት ማጠቢያ ያው ታውቃላችሁ። ይሄ ግን ደግሞ ለአመት ውሃው ቀን ጽፌበታለሁ። ምክንያቱም እዚህ ላይ ይሄንን የብርቱካን ልጫ ስለምከትበት ለሽንት ቤት ማጠቢያ እንድታረጉበት ማለት ነው። ግን ይሄን በኋላ አሳያችኋለሁ። መጀመሪያ ላሳያችሁ እንዴት ያው ውሃው ምን እንደሚመስል ማለት ነው። ለጊዜው ትንሽ ላሳያችሁና እንደዚህ ይኸውላችሁ ይሄ ከዚያ ጣርቼው ነው። ይኸውላችሁ ይሄ መጀመሪያ ጠራ ነው። ይኸውላችሁ እንደዚህ ነው የሚሆነው ማለት ነው። ውሃው አያችሁት አይደለ? ይሄን ደግሞ ይኸውላችሁ ይሄንን አመዱ አለ ገና። ይሄ አመዱ ማለት ከስር ዝቃጩ ድስት እናጥብበታለን። አንዳንድ እኔ የማውቀው እኮ ይሄንን ብቻ ነው የማውቀው፣ ድስት ማጠብና የሸግት የጠቆሩ ሹካዎች፣ ማንኪያዎች በዚህ እናጥባለን ማለት ነው። ያውላችሁ በተረፈ እንደዚህ ነው የምናጣራው ማለት ነው የአመድ ውሃ። ከዛ ይሄ ገና ይሄ ሁሉ አጣራዋለሁ ጊዜ ሳለኝ ነው። ይህንን እንዴት እናደርገዋለን? ሳሙና በዚህ አድርገን፣ በዚህ ማለት በዚህ ብቻ ሳይሆን ዘይት እናደርግበታለን ብያቸዋለሁኝ። አሁን ይህንን የት አንቆረቁረዋለሁ? ይሄ ምክንያት ለልብስ ስለምጠቀምበት በደንብ ማጣራት አለብኝ። እንደገና አቆይቼ እንደገና አጣራዋለሁኝ። ለአሁኑ ማሳያችሁ ግን የሽንት ቤት፣ ለሽንት ቤት ቆንጆ ነው። ለሽንት ቤት እንዴት ነው የምናደርገው መሰላችሁ? ይኸውላችሁ የተፈጨ ብርቱካን ልጫ ወይም የሎሚ ልጫ ወይም የመንደረኒ ልጫ፣ ያው ሽታ እንዲኖረው ማለት ነው። ይኸውላችሁ አንድ ፍኝ ይደረጋል። ይቅርታ፣ ይኸውላችሁ እዚች አንድ ብርጭቆ ካደረጋችሁ፣ ይቅርታ እንዳላፈስ እዚህ፣ ያው አንድ ብርጭቆ ካደረጋችሁ እንደዚህ ማብዛት የለባችሁም። እንደዚህ ካደረጋችሁ ማለት አንድ ብርጭቆ በቀረ ውሃ ነው የምትሞሉት፣ ንጹህ ውሃ። ምክንያቱም ንጹህ ውሃ መሙላት ያለባችሁ በጣም ኃይለኛ ነው እሱ ነገርየው ስለሆነ ንጹህ ውሃ ነው የምንሞላው፣ ማለት የቧንቧ ውሃ ማለት ነው። ከዛ እንዲህ አድርገን እናስቀምጠዋለን። እንዲህ አስቀምጠን ለሽንት ቤት፣ ለፊት መታጠቢያ፣ ሽንት የሚሸናበት ምናምን ርጭት ርጭት እያደረጋችሁ ታጥቡበታላችሁ ማለት ነው። ያው በእንደዚህ እንደዚህ ሰንብትን አንድ 2 ቀን ወይም 3 ቀን አቆይታችሁ እንደዚህ መጠቀም ትችላላችሁ። ሽታው እንዲያመጣ እንዲህ አድርጌዋለሁ። እኔም እንደዚህ ነው የምጠቀመው። አንደኛ ይሄ። ሌላ ደግሞ ለመስተዋት ደግሞ ከፈለጋችሁ እንደዚህ እንዳሳየኋችሁ አንድ ብርጭቆ ይሄንን የአመድ ውሃ አድርጋችሁ እንደዚያ አርዝማችሁ ይሄንን ታጠሉታላችሁ። ምክንያቱም የቀረ ይሄ ነገርየው አይረጭላችሁም። ይቅርታ፣ ለመስተዋት ደግሞ አንድ ብርጭቆ እንደዚህ ታደርጉና በእንደዚህ ውሃ አርዝማችሁ ንጹህ እንዳለ ምንም ነገር ሎሚ ምናምን ሳታደርጉ መስተዋት ማጠብ ትችላላችሁ። መጠንቀቅ ያለባችሁ ግን እባካችሁ አደራ አደራ የምለው እብነ በረድና እንጨት እንዳይነካባችሁ። ጣውላ ነገር መርዝ ነው፣ ለጣውላ መርዝ ነው። ጣውላ እንዳይነካባችሁ፣ እብነ በረድ እንዳይነካባችሁ። በተረፈ መሬትን መወልወል ትችላላችሁ። የፈለገ ነገር ታደርጉበታላችሁ። ግን መጠንቀቅ ያለባችሁ እንደዚህ አድርጋችሁ ልብስ ላይ እንዳታስገቡ። ምክንያቱም አሲድ ስለሆነ በአሲዱ ፈንታ ልብሱ ከማንጣቱ በፊት፣ ማለት ነጭ ልብስ ማለት ነው፣ ወደ ቢጫነት እንዳይቀይርባችሁ ማለት ነው። በቀረፈ በዚህ ብቻ ብታጥቡት ልብሶች በጣም ንጹህ ነው የሚሆነው። በጣም ነጭ ነው የሚሆነው። ይሄ የታወቀ ነው። እናቶቻችን እንደዚህ በአመድ እናጥብ ነበር፣ እንደውም ነጭ ልብሶች ማለት ነው። እና እንደዚህ ነው። በተረፈ የረሳሁት ነገር የለም መሰለኝ። እና ለሚቀጥለው ፕሮግራማችን እስክንገናኝ በሚቀጥለው ቻናሌ እንገናኛለን። የምናደርገው በዚህ ሳሙና እንዴት አድርጌ እንደምሰራ አሳያችኋለሁኝ። እሺ፣ ደህና ዋሉ።